ማየት እችላለሁ ወይ ሲል፣ አይ አሁን ማየት አትችይም፣ ምክንያቱም አሁን እስከሚረጋጉ ድረስ ያስቸግሩናል።
ከስንት ዓመት በኋላ ማለት ነው?
ኤርፖርት እዛ ሲያገኘው ላባዬ ንገርልኝ፣ መቼም ስግነት ክፉ ነው፣ ወንድሞቹ ሁልጊዜ ይጠይቁኛል።
በጣም ነው ማዝነው። ይሄ ነገር ባይሆን ደስ ይለኝ ነበረ።
አንተን አምጥተህ የሰጣቸው?
ከዛ በኋላም እንግዲህ ይሻሉኛል ብሎ የቀረበው ወደኛ ነው።
ምንም አይነት ግንዛቤ የለንም። ያው እኛ ለእሷ ነው የሰጠነው ሁሉንም ነገር።
ምን እንደሚደረግ መረጃውም አልነበረኝም።
በህልሜ ሁሉ ይመጣ ነበር። በጣም ያስጨንቀኝ ነበር።
እውነት?
ሁለታችንም አንድ ቤት ውስጥ ራሳችንን ነበረ የምናስተዳድር የነበረው።
ብቻችሁ። ትንሹን ግን አልቻልክም።
አዎ በደንብ በጣም እንጂ በጣም ከባድ ነው።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም።
እንተዋወቅ።
ወይዘሮ አቦነሽ አለማየሁ እባላለሁ።
ምን እግር ጣሎት ወደ ዝግጅት ክፍላችን? ምን ሊያጫውቱን ነው?
እኔ እንግዲህ በ1997 ዓመተ ምህረት የአክስቴ የልጅ ልጅ የሆነ ልጅ ነበረ። እናቱም አባቱም በወቅቱ በሕይወት አልነበሩም። የምታሳድገው የኔ የእናቴ እህት አክስቴ ነበረች። አክስቴም በዛው አጋጣሚ በ97 ዓመተ ምህረት የካቲት 1 አካባቢ ከዚህ ዓለም በሞት ተለየች። ከዛ ያው በእርግጥ ሁለት ወንድሞች ነበሩት፣ ተስፋ አለማየሁና ነብዩ አለማየሁ ይባላሉ። በወቅቱ እነሱም ልጆች ናቸው። እንኳን እሱን ሊይዙ ቀርቶ እነሱም በዛን ጊዜ በጣም አስቸጋሪ ሁኔታ ላይ ነበሩ። አባታቸውም ሞቶ ነበር። ስለዚህ ከዛ ልጁን ያው ለጊዜው ወደ እኔ ጋር አመጣሁት። ወደ እኔ ጋር አምጥቼው ጥቂት ጊዜ ካስቀመጥኩት በኋላ ያው በወቅቱ ደግሞ እኔ በዛን ጊዜ የሰባት ልጆች እናት ነኝ። እሱን ጨምሬ መያዝ ስለማልችልና የተሻለ ነገር ያገኛል ብዬ ስለገመትኩኝ እንደዚሁ ደግሞ አንድ የአክስታችን ልጅ ነበረች፣ እዛው አንድ ላይ ነበርን። ይሄንን እሷ የአዲስ አበባ ፖሊስ እዛ ነበር የምትሰራው እና ይሄን ነገር ተመካከርንና በዛ ጊዜ የህዝብ ግንኙነት የህፃናትና ሴቶች ጉዳይ ኃላፊ ነበረች። በእርግጥ አሁን ማዕረጓ ከፍ ያለ ነው። እኔ በዛን ጊዜ ማቃት ኮማንደር ሆና ነው። ለዛም ይቅርታ ጠይቃለሁ። ማለት ትክክለኛውን አሁን ስላላወቅኩኝ ነው። እና አጸደ ትባላለች። ይሄን ጉዳይ ለእሷ አማከረቻትና ያው ከነበረው ክብደት ከኑሮ ክብደት የተነሳ ልጁን እዛ እንድትረዳልን ጠየቅናት። እውነትም ጠየቀቻት። ከዛ ይዘሽ ነው ያለችኝ። እዛ ይዤ ሄድኩኝ እና በወቅቱ አልማዛሽኔ ትባላለች የህፃናት ማቆያ እዛ ውስጥ ነው። በኋላ እዛ ሲሄድ ወደዛ ላከችኝ። ሲሄድ ተቀበሉኝ።
እናት አባት እንደሌለው?
አዎ፣ እናትም አባትም የለውም። በወቅቱ የሚይዘው ከኛ በቀር የሚይዘውም አልነበረም። እነሱም በዛን ጊዜ በጣም አስቸጋሪ ወንድሞች አሉት እንዳልኩሽ፣ ግን አስቸጋሪ ሁኔታ ላይ ነበሩ ያሉት። ራሳቸውንም መርዳት አይችሉም፣ እንኳን እሱን ይዘው ሊያንተ ሌሉ ማለት ነው። ምንም ነገር ስለሌለ።
የስንት ዓመት ልጅ ነበር?
የ8 ዓመት ልጅ ነው።
8 ዓመት ነው።
ከዛ ወሰድኩት፣ ተቀበሉኝ። ከዛ የሆነ በፖስጣ ወረቀት አሽገው ሰጡኝና እዚህ ቴዎድሮስ አደባባይ ያለው ቤተዛታ እዛ ወስደሽ ይሄን ስጪ አሉኝ። ወስጄ ስሰጥ ምርመራ እንደሚያስፈልገው ነገሩኝ። ለጊዜው ስላልተዘጋጀሁኝ ተመልሼ ወደ ቤት ሄጄ ያው ከቤተሰቦቻችን ጋር ተነጋግረን በማግስቱ ይዤው መጣሁኝ። ተሰራለት፣ ደም ሰጠን፣ ተሰራለት። ያንኑ ፖስታ አሽገው ያመጣሽበት መልሰሽ ውሰጂ አሉኝ። መልሼ ወሰድኩኝ፣ እዛው ድርጅቱ ማለት ነው። ሰጠሁኝ። ከዛ ያው ልጁንም ይዤው ስለነበረ በቃ ልጁ አይሄድም፣ ልብስ ካለው ነገ አምጭለት አሉኝ። አድራሻ ጠየቁኝ።
እኔንም ያለውን ሁኔታ ልጆቹ ወንድሞቹ ማን እንደሚባሉ፣ እናት አባት እንደሌለ ሁሉን ነገር እዛም ጠየቁኝ። እሱን ተናገርኩኝ። ደግሞ እኔም እዛ ቁጭ ብዬ ልጁንም አስገብተው ከኔ በተሻለ መልኩ እሱ እንደውም ተናግሮ ገባ። በኋላ በማግስቱ ልብሱን ይዘሽለት ነው ያሉኝ። እሺ ብዬ ልብሱን ይዤ ሄድኩኝ በማግስቱ። ከዛ ማየት እችላለሁ ወይ ሲል አይ አሁን ማየት አትችይም፣ ምክንያቱም አሁን እስከሚረጋጉ ድረስ ያስቸግሩናል። ስለሚያስቸግሩን አሁን ማየት አትችይም፣ እኛ ማየት በምትችይ ጊዜ ስልክ እንደውልልሻለን አሉኝ። ስልኬን መምጣትም አልችልም፣ እኛ ሳንደውልልሽ እንዳትመጪ አሉኝ። እኛ ስንደውልልሽ መጥተሽ ማየት ትችያለሽ አሉኝ። ሰኔ ወር አካባቢ ነው 97 ዓመተ ምህረት፣ ቀኑን ግን አላውቀውም። ከዛ ምንም ብጠብቅም ሐምሌም ነሐሴም ላይ ምንም ነገር የለም፣ አልደወሉልኝም። እንዳትመጪ ብለውኛል፣ እኔም አልሄድኩም። ከዛ መስከረም አካባቢ እንደዚሁ አንድ የዚሁ የአያቱ ወንድም አለ እዚህ ልደታ ክፍለ ከተማ እዛ አካባቢ ነው እና እዛ ቤት ተከራይቶ የሚኖር የአየር መንገድ ሰራተኛ ሰው ነበረ እዛ እና ያውቀዋል። ይሄ ልጁ ደረጀ አለማየሁ ያውቀዋል ልጁ እዛ እንደሆነ። ከዛ ኤርፖርት እዛ ሲያገኘው ላባዬ ንገርልኝ ጣሊያን ሀገር ሄጃለሁ።
ኦ ያ ትንሽ ልጅ ሲሄድ?
አዎ ሲሄድ
አልተሰናበተም። እናንተ
ምንም አልተሰናበተም። የት እንዲህ እዚህም ሄደ እዚህም ሄደም አላሉኝም። በቃ ጣሊያን ሀገር ሄጃለሁ ብለህ ለአባዬ ንገርልኝ።
አባዬ ማለት እርሶ?
አባዬ ማለት ያጎታችን ሚስት ማለት ነው። ከዛ መታ እሷ በስነ ስርዓቱ ኧረ እንደዚህ እንደዚህ አግኝቶኝ ሄጃለሁ ብሎ አለኝ አለ። ከዛ እና እንዴት ነው ስል እንዴ ታዲያ ይማር ለመማር ነው የተሰጠነው አይደለም ወይ? በቃ እነሱ እኔ ነግሩሽ ይሆናል አለች። በቃ ያንን ከዛ እንደሄደ ነው የማውቀው።
ሄደው ለማን ቤተሰብ እንደተሰጠ ምን መረጃ እንዳለ አልጠየቁም?
አልጠየኩም፣ ስለ እውነት አልጠየኩም ያንን። ከዛ ከትንሽ ጊዜ በኋላ ያው እሱ ጠየቀኝ፣ ኧረ የዛ ልጅ ነገር እንዴት።
እሱ ማለት ማን ነው? እንተዋወቀው።
ተስፋ አለማየሁ።
ወንድሙ ነው።
ወንድሙ፣ ታላቅ ወንድሙ ማለት ነው። በኋላ ጠየቀኝ። ሲጠይቀኝ ኧረ እንዴት ነው እስቲ ጠይቂ አቡ ሂጂና ጠይቂ ሲለኝ ሄድኩኝ። ሲሄድ የለም ድርጅቱ ፈርሷል።
ከስንት ዓመት በኋላ ማለት ነው?
ከአንድ ከ2 ዓመት በኋላ ይሆናል። ፈርሷል፣ የለም ድርጅቱ ፈርሷል ተባለ። በሚዲያም ላይ እንደፈረሰ ሰማሁኝ። ከዛ እንደዚህ አሉኝ ብዬ አልኩ። እንግዲህ ምናልባት ልጁ ስልክ ቁጥርም የወንድሞቹንም አድራሻ ሁሉንም ነገር አስሞልቷል። ሁሉንም ነገር በቃ እዛ ደብረ ዘይት ነበረ የሚኖሩት። ከዛ እዛ ያለውን ወንድሞቹ ማን እንደሚባሉ በሙሉ አስሞልቷል። እና ይህ ምናልባት ይደውላል ወይን ያስደውላል የሚል ተስፋ ነበረ። ቀኖች ቀናትን አመት አመታትን እንትን እያሉ አሁን እንግዲህ ወደ 17 አመት ምናምን ሊሆነው ነው ከሄደ።
ከሄደ። እውነት ነው። እንግዲህ የ23 ዓመት ወጣት የ24 ዓመት ይሆናል ማለት ነው።
ይሆናል ማለት ነው። ከዛ ያው መቼም ስግነት ክፉ ነው። ወንድሞቹ ሁልጊዜ ይጠይቁኛል። በቃ ከዛ ምን ወዴት እንደምንሄድ አገባቡ እንዴት እንደሆነ ማንን መጠየቅ እንደምንችል በቃ ምንም በቃ መረጃ ማጣን። በቃ ዝም ብለን በቃ እንደዚሁ ስንገናኝ አውርተን እንትን ከማለት በስተቀር ምንም የፈየድነው ፋይዳ አልነበረም እስከ ዛሬ ድረስ ማለት ነው። ምናልባት አሁን ሚዲያ ላይ ሰዎች እየቀረቡ እየተገናኙ ስናይ ምናልባት እኛም እስኪ ከሆነ አይታወቅም እግዚአብሔር ነገር ብለን።
ጣሊያን የሄደው
ሲለን ያኔ ሲል ጣሊያን ሄጃለሁ ነው ያለን።
መልእክት የላከው
መልእክት ሲልክ ማለት ነው። ጣሊያን ሄጃለሁ ነው ያለው።
ከዛ በኋላ በምን ሁኔታ ምን እንዳለ ምንም የምታውቁት ነገር የለም።
ምንም ነገር የለም ምንም የት እንዳለ በምን ሁኔታ ላይም እንዳለ ምንም እንዳለ ምንም የምናውቀው ነገር የለም።
ሙሉ ስሙ ማን ነው?
ደረጀ አለማየሁ።
ደረጀ አለማየሁ። እንግዲህ የሚያሳድጉት ቤተሰቦች መጠሪያ የሚሆነው በእነሱ ይሆናል። በሚያሳድጉት ቤተሰቦቹ ስሙ ካልተቀየረ ደረጀ ነው የሚሆነው። 8 ዓመት እንግዲህ ሁሉንም ይረሳል ማለት አይደለም።
በ8
ጎበዝ ነው። ኧረ ልጁ በጣም ጎበዝ።
ደስተኛ ነበር። ግን ለድርጅት ስትሰጡት ከወንድሞቹ መለየቱ ያለው ስሜት?
አይ እንግዲህ አላቅም፣ የውስጡን ስሜት አላቅም፣ ግን እየመጣሁ ጠይቃለሁ። ያው እኔን ነበረ ትንሽም የሚያውቀው፣ እኔንና የእናቱ የአያቱ እህት አለች ታላቅ፣ ትንሽ ሁለታችንን ነበር የሚቀርበው። እና አያትየው በቃ ያው የአያት ልጅ የሙት ልጅም ስለሆነ ከአጠገቧ እንዲለያት ስለማትፈልግ ይዛው በቃ በሄደችበት እንትን ስለምትል ሁል ጊዜ እኛ የምንቃወማት ነበር። ልጁ ትምህርት እንዳያገኝ ያደረግሽው፣ ትምህርት ቤት ወይኔ ማር አንድ ቦታ ተቀምጦ ምናምን እያልን እንትን እንላት ነበረ። ከዛ ያው እሷም በአጋጣሚ በድንገት ነው የሞተችው። በቃ ከዛ በኋላ የሚያውቀውም እሷን ነው። በቃ ከዛ በኋላም እንግዲህ ይሻሉኛል ብሎ የቀረበው ወደኛ ነው። እኛም እንግዲህ የተሻለ ነገር ያገኛል ብዬ ነው። እኔም ግን ቀኖችን ወደፊት ምን እንደሆኑ ብታቂ ኖሮ ባንሰጠው ኖሮ እያልኩ አሁን
ጸጸት አለ፣
እጸጸታለሁ ስልሽ ያው ከኔ የተሻለ ይኖራል ብዬ ስለገመትኩኝ ነው እንጂ አሁን ወንድሞቹም የተሻለ ሁኔታ ላይ ነው ያሉት እና መያዝ ይችላሉ። አሁን ያ ነገር አልፏል፣ ያለፈ ነገር አልፏል፣ ሆኖ አልፏል። ምንም ማድረግ አይቻልም። ግን አሁን ለወደፊት ምናልባት እንግዲህ ይሄንን ሚዲያ የሚመለከቱ በዓለም ላይ ያሉ፣ ጣሊያንም ላይሆን ይችላል እንግዲህ ምናልባት ወይን ቤተሰቦቹ ከአንዱ ሀገር ወደ አንዱ ሀገር ሄደው ሊሆን ይችላል።
ምን እንደሚፈጠር
አናውቅም። ግን እንግዲህ ይሄንን የሚያውቁ እንግዲህ ይሄንን አሁን ያኔ ሲሄድ ይሄንን ይሄ ነው።
ይሄ ያኔ ሲሄድ የነበረው ፎቶ ነው።
ይሄ ሲሄድ የነበረው ፎቶ ነው። ይሄን በዚህ እድሜ ክልል ውስጥ ሆኖ ነው ማለት ነው። እቺ ደግሞ አሳዳጊው አያቱ ነች። እቺ እልፍነሽ ተኮላ ትባላለች።
ያስታውሳት ስለሚችል
ያስታውሳታል፣ በደንብ ያስታውሳታል ብዬ ገምታለሁ። እቺ አያቱ ነች።
እሺ፣
አያቱ ነች። እንግዲህ ያው እሱ ደግሞ ያው ታላቅ ወንድሙ ነው። ይሄ ያው ይሄም ራሱ የእሱ ፎቶ ነው፣ የደረጀ ማለት ነው። ይሄም የእሱ ፎቶ ነው። እንግዲህ ምናልባት እንግዲህ መረጃ መሰረት
በዚህ እሱም ቤተሰቦቹን እየፈለገ ሊሆን
ይችላል። አዎ፣
ምን እንደሚፈጠር ምን እንደሚሆን አይታወቅም። እንግዲህ ይህንን የሚመለከቱ ጣሊያን ያሉ ተመልካቾቻችንም በሌላ የዓለም ክፍልም ያሉ እንግዲህ የመጀመሪያ ለፍለጋ የሚታሰበው ጣሊያን ነው። ምክንያቱም ሲሄድ መልእክት ያስቀመጠው ንገርልኝ ያለው ጣሊያን ስለሆነ ጣሊያን አካባቢ ያሉ ይሄንን አይተው እንዲያፋልጉ ነው። በሌላ የዓለም ክፍል ደግሞ ያሉ ካሉም እንደዚሁ እንደ እግዚአብሔር ፍቃድ የሚቻለው ሁሉ ይሆናል ነው። ያው በእርግጥ ከወንድሞቹ ባይለይ አብሮ ቢያድግ እንዲህ ቢሆን ይባላል። ግን ከሆነ በኋላ ወደ ኋላ መመለስ አይቻልም። እነዚህን 17 ዓመታት ወደ ኋላ ልንመልሳቸው አንችልም። ረጅም ጊዜ ነው። እሱም አሁን በሌላ ዓለም ውስጥ አድጎ ሌላ ሰው ሆኗል። ምንም ቢሆን ግን ማንነቱን መጠየቁ ቤተሰቡን መጠየቁ አይቀርም ብዬ አምናለሁ። ተጨማሪ የሚነግሩን ነገር አለ እርስዎ?
ምንም ነገር የለም። በቃ ይኸው ነው። በቃ እኔም በቃ እነሱን ባየሁ ቁጥር እነሱም ያላቸውን ለወንድማቸው ያላቸውን ጉጉት ፍላጎት ባየሁ ቁጥር እኔ ራሱ የጭንቅላት ቁስል ሆነብኝ። በቃ እና እንግዲህ እንደ እግዚአብሔር ፈቃድ ሰው በሕይወት ካለ መገናኘቱ አይቀርም ብዬ አምናለሁ።
ያልሞተ ሰው ይገናኛል።
ይገናኛል፣ አምናለሁ፣ ይገናኛል። ምናልባት እንግዲህ አገባቡ ጠፍቶት ሊሆን ይችላል። እንዴት እንደሚያገኘን ጠፍቶት ሊሆን ይችላል። ያው ድርጅቱ ስለፈረሰ አድራሻችንም ስልካችንም እዛው ላይ ስለነበረ እንግዲህ ምናልባት ድርጅቱ ፈርሷል።
እንግዲህ በጉዲፈቻ ኢትዮጵያ ውስጥ ሲከለከል ወደ ውጭ የሚሄዱ ህጻናት እንዲቀሩ ሲደረግ ሙሉ መረጃ ለሴቶችና ህጻናት ሚኒስቴር መስሪያ ቤት ነው የሚላከው። ምናልባት እዛ ሄዳችሁ አይታችኋል። በአልማዝ አሸኔ ድርጅት በኩል የሄዱ ህጻናት ስለ ደህንነታቸው የሚል፣ ምክንያቱም እስከ 18 ዓመታቸው ድረስ ሪፖርት ለመላክ የውል ስምምነት ያደርጋሉ ለወላጆቻቸው፣ ካልሆነ ደግሞ ለላከው ድርጅት፣ ከዛም ካለፈ ደግሞ ለሀገሩ መንግስት ለኢትዮጵያ መላክ አለባቸው። የወሰዱትን ዜጋ ደህንነቱ፣ እድገቱ ምን አይነት ሁኔታ ላይ ይገኛል የሚለውን በየአመቱ ሪፖርት ይልካሉ። ምናልባት ይህን ነገር አጣርታችኋል? ሄዳችሁ ጠይቃችኋል?
አልጠየቅንም።
ምንም አላረጋችሁም?
እንትኑም የለኝም፣ መረጃውም አልነበረኝም ከዚህ በፊት።
ምን እንደሚደረግ።
ምን እንደሚደረግ መረጃውም አልነበረኝም። እዛ አሁን በቅርብ ጊዜ አካባቢ እዛ በፊት መጀመሪያ ሲጀመር የሄድኩበት ማለት አዲስ አበባ ፖሊስ ማለት ነው። ያኔ የህፃናትና የሴቶች እዛ ነበር።
አዲስ አበባ ፖሊስ የሄዱበት ምክንያት ያሉበት ችግር ታውቆ ድርጅቱ እንዲቀበሉት የትብብር ደብዳቤ እንዲጻፍ ነው ወይስ የተለየ ነገር ነበር?
ምንም አልነበረም። እነሱ በዛ ወላጅ አልባ የሆኑ ህጻናቶች እነኚህ ወድቀው የተገኙ ምናምን በዛ ስር ነበረ፣ በእነሱ ስር ነበር አፈላልገው የሚሰጡት ወደ ህጻናት ማቆያ አሳዳጊም አፈላልገው ምናምን የሚሰጡት በዛ ነው እንጂ ሌላ ምንም ነገር የለም።
ስለነበረ ነው።
አዎ፣ በእነሱ ስር ስለነበረ ነው ያኔ።
እንዴት ነህ?
እግዚአብሔር ይመስገን ሁሉ መልካም።
ሁሉ ሰላም? አንተን ቁጭ አድርገን ስለ አንተና ስለ ወንድምህ ስናወራ ነበረ።
አዎ፣
በዛ ሰዓት ያው ከአንተ በተሻለ እድሜ ላይ ስለሚገኙ ወይዘሮ አቦነሽ ስለ ወንድምህ ጉዳይ እሳቸውም ስለነበሩ የሰጡት ነው። አንተ ስንት ዓመትህ ነበር ያኔ? አሁን ላይ ሆነህ ስለ ወንድምህ ስታስብ ምንድን ነው የሚሰማህ?
በጣም ነው ማዝነው። ይሄ ነገር ባይሆን ደስ ይለኝ ነበረ። ምክንያቱም እኛ ራሳችንን በዛ ጊዜ ብንችል ኖሮ ይሄ ሁሉ ነገር አይፈጠርም ነበር። ግን እኛም ልጆች ነን። ከእኔ በታች አንድ አለ፣ ነብዩ አለማየሁ ይባላል። እና በወቅቱ የነበረው ነገር ልጆችም ተማሪም ነን ያለው ነገር በቃ ጭልምልም ብሎብን ነበር። እና በቃ ምንም ልጁን ማሳደግ አልቻልኩም። በቃ አያቴ ስትሞት ለእሷ አምጥቼ ሰጠኋት።
አንተን አምጥተህ የሰጣቸው?
አዎ፣ ከደብረ ዘይት፣ ደብረ ዘይት ነው የምንኖረው።
እሺ።
እና ደብረ ዘይት አካባቢ ነው የምንኖረው። ከዛ ለእሷ አምጥቼ ሰጠኋት። በቃ አልቻልንም፣ ከአቅማችን በላይ ሆነ። ለእሷ አምጥተን ሰጠናት።
ሶስታችሁም ወንዶች ናችሁ። እንግዲህ ሴት ብትኖር በእርግጠኝነት ኃላፊነቱን ትወስድ ነበረ። ወንዶች መሆናችሁ ነው። አንተ ያኔ ስንት ዓመት ነበርክ? እሱ
አላስታውስም፣ ግን ልጆች ነኝ።
የመጨረሻ ወንድማችሁ ነው?
አዎ፣ እሱ የመጨረሻ ልጅ ነው።
የመጨረሻ ነው። ማሳደግ ስላልቻላችሁ ዘመድ ጋር መጣችሁ።
አዎ፣ ምንም አልቻልንም። ከአቅማችን በላይ ሆነ፣ አመጣ ነው እና ከባድ ነበር።
እሺ። እንደሚሄድ ስታውቅ አሁን ለድርጅት ይሰጥ ሲባል ከሀገር እንደሚወጣ ሌሎች ቤተሰቦች እንደሚያሳድጉት መረጃው ግንዛቤው ነበረ?
ምንም አይነት ግንዛቤ የለንም። ያው እኛ ለእሷ ነው የሰጠነው ሁሉንም ነገር። እንዳልኩሽ ልጆች ነን፣ ብዙ ግንዛቤ የለንም። ጊዜውም ደግሞ ሩቅ ስለነበር አሁን ማስታወስ በጣም ከባድ ነው። ግን ልክ አያታችን ስትሞት በቃ አቅም ስላልነበረ ለእሷ ሰጠናት። እሷም እንደሰጠች እና ማሳደጊያ እንደገባ ምናምን ነገረችን። ከዛ በኋላ ግን ምንም እናስታውሰው ነገር የለም። ማለት እኛም የራሳችን የህይወት ውጣ ውረድ ስለነበረብን ትንሽ ተቸግረን ነበረ። ከዛ ስንጠይቃት ወደ ሌላ ሀገር ሄደዋል አለችን። ጣሊያን አካባቢ እንደሄደ ነገረችን። ከዛ በቃ ምንም ማድረግ አልቻልንም። ግን በጣም ከብዶኝ ነበር። Specially እኔ ትንሽም እድሜ ተለቅ ስለሚል ከነሱ።
ታላቅ አንተ ነህ።
አዎ፣ እና በቃ በህልሜ ሁሉ ይመጣ ነበር። በጣም አስጨንቀኝ ነበር።
እውነት?
ምክንያቱም አዎ፣ እና በቃ ከአእምሮዬ ሊወጣ አልቻለም። ሁልጊዜ ነው የምጨቀጭቃት እሷን እና ከባድ ነበረ። በቃ አሁን መጨረሻ ላይ አሁን እግዚአብሔር ይመስገን እኛም አድገናል፣ ትላልቅ ሰዎች ሆነናል፣ ልጅም ወልደናል እና ወንድማችንን ፍለጋ ወጥተናል። አሁን እግዚአብሔር ይርዳን እንግዲህ ፍለጋ ወጥተናል።
እውነት ነው፣ እውነት ነው። ይሄን የማየት እድሉ ቢኖረው ለወንድምህ ምን ማስተላለፍ ትፈልጋለህ?
ወንድሜ በጣም ናፍቀኸኛል። አሁን ትላልቅ ሰዎች ሆነናል። ተገናኝተን የድሮ ያሳለፍነውን አንተን ብንነግርህ የእናትህን የአባትህን ነገር ብንነግርህ ደስ ይለኛል። እንደዛ እላለሁኝ
ይሄን የማየት እድሉ ቢኖር እንግዲህ ያላችሁ መረጃ ጣሊያን የሚል ነው።
የሚል ብቻ ነው።
እግዚአብሔር ቢረዳንና ጣሊያን ያሉ ተመልካቾቻችን ኢትዮጵያውያንን በጣም ቅን የሆኑ ኢትዮጵያውያን አሉ። ከዚህ ቀደምም እንግዲህ በጣሊያን ያሉ በጉዲፈቻ የሄዱ ልጆችን ከእናታቸው አገናኝተው ደስታውን እጥፍ ድርብ አድርገዋል። አሁንም እንግዲህ እናንተን ባለው መረጃ የሚችሉትን ያደርጋሉ ብዬ አስባለሁ። ተጨማሪ መረጃ ቢኖር፣ ሌሎች ነገሮች ቢኖሩ በምን አድራሻ ያገኟችሁ? ስልክ ቁጥር እስቲ ንገረን።
አሁን የኔ ያለኝ እጄ ላይ ያለኝ ስልክ ቁጥር 0911 28 86 08።
በዚህ መደወል ይችላሉ። ማንኛውም ወንድምህን በተመለከተ። ሌላኛው ታናሽህስ ምን ይላል?
ነብዩ አለማየሁ ይባላል። እሱም ደብረ ዘይት ነው የሚኖረው። በጣም ሁልጊዜ ነው በቃ በዚህ ጉዳይ የምናወራው ሁልጊዜ ነው እና ያው ምንም አይነት information ስለሌለን፣ ወዴት መሄጃም ስለሌለን ለዛ ነው እስከ ዛሬ ድረስ የቆየ ነው። እንግዲህ እግዚአብሔር ያውቃል።
ማንን ይመስላል? አሁን በአይምሮ ስትስለው ከልጅነት መልኩ ተነስተህ ከሁለታችሁ ወይ አንተን የሚመስል ነገር አለ?
ታናሽን ይመስላል።
ታናሽህን ይመስላል። በህይወት ውስጥ እንግዲህ ብዙ ውጣ ውረድ ያጋጥማል። እናንተም በልጅነታችሁ ነው እናት አባት ያጣችሁት፣ ታናሽ ወንድማችሁን መሰብሰብ አልቻላችሁም። ከባድ ጊዜ ነው ያሳለፋችሁት። ወንድማችሁን ለዘመድ ስትሰጡ እናንተ የት ነበር በዛ ሰዓት ያደጋችሁት?
እዛው ደብረ ዘይት ነበረ የምንኖረው።
ገባኝ። ማን ጋር?
ሁለታችንም አንድ ቤት ውስጥ ራሳችንን ነበረ የምናስተዳድር የነበረው።
ብቻችሁን? አልከበዳችሁም? ማለት ልጅ ሆኖ ቤት ማስተዳደር፣ የራሳችሁ ቤት ነበር?
አዎ፣ የራሳችን ቤት ነበር።
የቤተሰቦቻችሁ?
የቤተሰቧ ጥሎልን ሄደው እዛ ነበረ።
ምግብ ምናምን ታበስሉ ነበር?
ሁሉንም ነገር እኔ ትንሽ የተሻልኩ ስለነበርኩኝ፣ ያው ታላቅም ስለሆንኩኝ ትንሽም እንትን ነበረ። I think እዛ ጊዜ 9ኛ ክፍል ነው፣ ወደ 9 እያለፍኩ እንደዛ ነበርኩኝ።
ትንሹን ግን አልቻልክም።
አልቻልኩም።
ከአቅምህ በላይ ሆነ።
አቅሜ በላይ ሆነ።
ይጸጽትሃል አሁን?
አዎ በደንብ፣ በጣም እንጂ፣ በጣም ከባድ ነው።
ያኔ እንዴትም ብችለው የሚል ነገር ይኖራል። ምናልባት እሱ ለምን ለዩኝ፣ ለምን ተለየሁ ብሎ ያስባል። መጨረሻ ወደ ዘመድ ስትሰጠው ምንድን ነበር የተባባላችሁት? እንዴት ከእናንተ እንዲለይ ያሳመንከው?
እዛ አቅራቢያችን ትምህርት ቤት ጀምሮ ነበር። ትምህርት ቤት አስገብተነው ትምህርት ጀምሮ ነበር እና በቃ ወደዚህ ሳመጣው በጣም እያለቀሰ ነበር። ያው ከኛ መለየት አይፈልግም ነበረ፣ ግን ምርጫ ስላልነበረ ነው ወደዛ ያመጣ።
እሱ አይምሮህ ውስጥ ያቃጭላል
ሁልጊዜ።
እንግዲህ ያለፈውን የነበረውን ችግር ይረዳል ብለን እናስባለን። ዋናው ብትገናኙ፣ መኖሩን ብታውቁ፣ ስለ ወንድሞቹ ቢያውቅ እሱም የተሻለ ነው። በእርግጥ በ8 ዓመት ብዙ ነገር ሊያስታውስ ይችላል። በአመታት ውስጥ ደግሞ ትዝታውም ሊጠፋ ይችላል። እንደኖረበት ማህበረሰብና እንዳለፈበት።
አይ ጎበዝ ነው፣ ያስታውሳል።
እውነት
አዎ ያስታውሳል።
ምን የሚያስታውስ ይመስልሃል? እስቲ ፍንጭ ስጠው። እንደው በተለይ ማይረሳው የምትለው ምንድን ነው?
የማይረሳው የእሷ ትንሹ አለ፣ አቡሹ ይባላል የእሷ ልጅ፣ እና ከእሱ ጋር አብረው ነው ያደጉት። በእድሜም እኩል ነበሩ። በዛ ሰዓት ይቀራረቡ ነበረ እና አይረሳም ብዬ አስታውሳለሁ። እኔንም አይረሳም። ብልጥ ነበር፣ ጎበዝ ነበር በልጅነቱ።
ምን ያደርግ ነበር? እንደው እንዴት ነው ብልጥ ያልከው? ምን ሲያደርግ?
በጣም በቃ ጎበዝ ነው፣ ይታዘዘኝ ነበር በሰዓቱ። ሱቅም የትም የትም እልከው ነበረ። በዛ እድሜው በቃ ፈጣን ነበረ።
ምንድን ነበር የገቢ ምንጫችሁ ያኔ ስታድጉ እናንተ?
ያኔ ስናድግ እኛ እኔ እንትን እል ነበረ፣ እረዳ ነበረ። ኮምፓሽን ይባላል እዛ አካባቢ ድርጅት ነበረ።
ድርጅት
እኔ እረዳ ነበር።
ከባድ ጊዜን ያሳለፋችሁት በተለያየ ከአቅም በላይ በሆነ ነገር ወንድማችሁ ከእናንተ ርቆ እንዲያድግ አስገዳጅ ሁኔታዎች ተፈጠሩ። አሁን ነገሮች ሲያልፉ ደግሞ ምንም ቢሆን ስጋ ነውና ይቆረቁራል። ወንድማችን ብላችሁ ፍለጋ ወጥታችኋል። እነሱም ቤተሰቦቼ ወንድሞቼ ብሎ እየፈለገም ሊሆን ይችላልና ትገናኛላችሁ ብለን እናስባለን። ፈጣሪ መልካሙን ያሰማን። ማስተላለፍ የምትፈልገው ነገር ካለ እድል ልስጥ።
ወንድሜ በጣም ናፍቀኸኛል። ያለፈው ጊዜ አልፏል። አሁን ትላልቅ ሰዎች ሆነናል። የድሮ አይደለንም። አሁን ተለውጠናል። እግዚአብሔር ይመስገን። በጣም ነው የምንወድህ። እስክናገኝ ድረስ በተስፋ አለን፣ እንኖራለን።
አመሰግናለሁ።
እኔም አመሰግናለሁ።
ወይ እንዴት ነህ?
እግዚአብሔር ይመስገን።
ከዚህ በፊት እንግዲህ ወደ ዝግጅት ክፍላችን መጥታችሁ ወንድምህን ፍለጋ ቆይታ አድርገን ነበር። ሆኖም ግን እሱን ከማስተላለፋችን በፊት አንዳንድ መረጃዎችን ብታመጡ በሚል አቆይተነው ነበር። እንግዲህ የተለያዩ ቦታዎች ላይ ሄዳችሁ ተጨማሪ መረጃ ይዛችሁ እንደመጣችሁ ነግራችሁናል።
እስቲ ምንድን ነው እጃችሁ ላይ ያለ መረጃ ከዚህ ቀደም ከቀረጽናችሁ ቪዲዮ ጋር አብሮ ተያይዞ የሚወጣ ያላችሁት ምንድን ነው ያገኛችሁት?
እንግዲህ አንቺ ባልሽን መሰረት ሄደን ሴቶችና ሕጻናት ሄደን ጠይቀን ነበር። ከዛም የወንድሜ ደረጀ አለማየሁን ፋይል አስወጥተን የአሳዳጊዎቹን ስም ነግረውናል። አድራሻቸውንም ነግረውናል።
አገኛችሁ ፋይሉን?
አዎ፣ ፋይሉን አግኝተናል። በወቅቱ በ1998 ነበር የተወሰነለት እና ልደታ ፍርድ ቤት ሄደንም ከፍርድ ቤት አግኝተናል ፋይሉን።
ልደታ ፍርድ ቤት ምን ተብሎ ነው የተወሰነለት?
በጉዲፈቻ እንዲሄድ ነው። ወደ ጣሊያን ሀገር ነው የሄደው። ቦሎኛ ይባላል ከተማው ስሙ። አሳዳጊዎቹ ስማቸውንም እዛው ላይ ጽፈው ነበረ እና ሙሉ ፋይሉን አግኝተናል።
አሳዳጊዎቹ ስማቸው ማን ነው? ለፍለጋ እንዲያመች እንግዲህ የሚኖሩበት ከተማ በወቅቱ በዛ ሰዓት ቦሎኛ የሚባለው ከሆነ በእርግጥ ሊቀይሩ ይችላሉ፣ እዛው ቦታ ናቸው ማለት ባንችልም፣ ግን ለፍለጋው ያመቻልና የቤተሰብ ስም አሳዳጊዎቹን ብናውቅ በስም ደረጃ።
አሳዳጊዎቹ ሮሲ አንድሪያ እና ባቺሊያ ክላውዲያ ይባላሉ። እዛ ቦሎኛ ቁጥር 262 የሆነ አካባቢ ላይ ነው የሚኖሩት።
ስልክ አድራሻቸው መነሻው
ስልክ አድራሻቸው ሳይሆን ፌራሪ ቦሎኛ ቁጥር 261 የሆነ ነው የሚለው አድራሻቸው።
ስለዚህ እዛ አካባቢ ላይ አሁንም እየኖሩ ከሆነ በቀላሉ ስለ ወንድማችሁ አድራሻ ማወቅ ይቻላል ማለት ነው። ፎቶ አልተገኘም።
ፎቶ አልተገኘም። ሌላ ደግሞ የተሻለ ማስረጃ እስክናገኝ ድረስ
በዚህ እያፈላለጉ
እንዲያፈላልጉልንና ትብብር እንጠይቃለን ለሚመለከተው ሁሉ።
መልካም፣ አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።